السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين أما بعد። ይህ የዕለተ ሰኞ ረቢዕ ታኒ 27 1436 ክፍል 6 የፈድሉል ኢስላም ደርሳችን ነው። ባለፈው ሳምንት ትምህርታችን እስላም ማለት ምን ማለት እንደሆነና ትክክለኛ አላህ ስብሓነሁ ወተዓላ የሚወደውን የሙስሊም ባህሪ የእስልምና መገለጫ ምን እንደሆነ አይተናል። ከዛ ቀጥለው ሼኹ ረሒመሁላሁ ተዓላ ምን አሉ? ባቡ ቀውሊላሂ ተዓላ ወመን የብተጊ ገይረል ኢስላሚ ዲነን ፈለን ዩቅበለ ሚንህ። ከፊት ባለፉ ባቦች እስላም ማለት ምን ማለት እንደሆነ፣ በመስለም የሚገኙ ጥቅሞችን አዱንያዊና አኺራዊ ጥቅሞችን ከገለጹ በኋላና ትክክለኛ እስላምና ትክክለኛ ሙስሊም ማን እንደሆነ ካብራሩ በኋላ በዚህ ባብ አላህ ዘንድ ሱብሓነሁ ወተዓላ ተቀባይነት ያለው ሃይማኖት እስልምና ብቻ እንደሆነ፣ ከዛ ውጪ ያሉ ሃይማኖቶች በመሰረቱ ከነቢዩ በፊት የነበረ ነቢይ ሃይማኖት ቢሆኑም ነቢዩ መሐመድ ከተላኩ በኋላ ግን አላህ ዘንድ ተቀባይነት እንዳሌላቸው፣ እስልምናን ትቶ ሌላ ሃይማኖት ላይ ሆኖ ጌታውን ለማምለክ የሚሞክር ሰው ተግባሩ በሙሉ አላህ ዘንድ ተቀባይነት እንዳሌለው የሚያሳዩ የቁርአንና የሐዲስ ጥቅሶችን ያካተተ ባብ አስቀምጠዋል። ነቢያት ይዘውት የመጡት ሃይማኖት በሙሉ እስላም ይባላል በመሰረቱ። ላኪን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ እስላም ማለት ነቢዩ ይዘውት ለመጡት አስተምህሮ ብቻ የሚሰጥ ስያሜ ነው። እስላም ማለት ካሁን ቀደም እንደተጠቀሰው እጅ እግርን ለአላህ መስጠት፣ ራስን ከሽርክና ከሙሽሪኮች ማጥራት ማለት ሲሆን፣ ላኪን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ እስላም ማለት አሁን የተጠቀሰው ትርጉም እንዳለ ሆኖ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውት ለመጡት አጠቃላይ የሚሆን ዝርዝር ህግ የሚሰጥ ስያሜ ሆኗል። ነቢዩ ከተላኩ በኋላ የትኛውም ግለሰብ ሌላን ነቢይ የመከተል መብት አለኝ ማለት አይችልም። በግለሰብ ደረጃ አይደለም። ከዚህ በፊት ነቢይ የነበረ ግለሰብ ራሱ ወደ አዱንያ ዳግም ቢመጣ የነቢዩ ሙሐመድን ህግ እንጂ የድሮ የራሴን ህግ እከተላለሁ ማለት አይችልም። በመሰረቱ በነቢያት ህግና ሃይማኖት መሃል የጎላ ልዩነት የለም። መሰረታዊ ነገሮች ላይ አንድ ናቸው። ላኪን አንዳንድ ህግጋት ላይ እንደዚሁ አፈጻጸም ላይ ልዩነት ሊኖር ይችላል። ሰላትን በተመለከተ በሙሳ ዘመን 50 ሰላት ነበር የሚሰግዱት፣ በእኛ ሸሪዓ ተለይቷል። ዘካን በተመለከተ በዒሳ 10% ነው የሚሰጠው፣ በእኛ የአንድ አስረኛው ሩብ ነው የሚሰጠው። እንዲህ አይነት ልዩነቶች ሊኖሩ ይችላሉ። በመሰረቱ ሁሉም አንድ ነው። ነቢዩ ሙሐመድ ከተላኩ በኋላ ከዛ በፊት ነቢይ የነበረ ሰው እንኳ ወደ ዱንያ ቢመጣ ረሱልን ሰለላሁ ዐለይሂ ወሰለም መከተል ወይም የእሳቸውን መንገድ መከተል እንጂ ካሁን ቀደም እኔ ነቢይ ነበርኩኝ የራሴን መንገድ ነው የምከተለው ሊልና ሌሎችን ወደዛ ሊጠራ አይችልም። ይሄም በቁርአን የተዳሰሰ ጉዳይ ነው። አላህ ሱረቱ አሊ ዕምራን 81ኛው አያ ላይ وإذ أخذ الله ميثاق النبيين لما آتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم لتؤمنن به ولتنصرنه። እያንዳንዱን ነቢይ አላህ ስብሓነሁ ወተዓላ ቃል አስገብቶታል። ወሕይ ያወረድኩልህ ነቢይ ያደረግኩህ እንደሆነ ከአንተ በኋላ ሌላ ነቢይ ሲመጣ ትረዳዋለህ፣ ታምንበታለህ፣ ትደግፈዋለህ በማለት አላህ ሱብሓነሁ ወተዓላ ቃል አስገብቶታል። አቅረርቱም ወአኸዝቱም ዐላ ዛሊኩም እስሪ ብሎም አክዷል። አላህ ሱብሓነሁ ወተዓላ ተስማማችሁ፣ በዚህ ቃሌን ተቀበላችሁ ብሏቸዋል። ቃሉ አቅረርና፣ አዎ ተስማምተናል ብሏል። እያንዳንዱን ነቢይ አላህ ሱብሓነሁ ወተዓላ ከአንተ በኋላ የሚመጣውን ነቢይ ህዝቦች እንዲያምኑ እንዲከተሉት አስተምራቸው፣ ምከራቸው፣ አንተ ራስህም ሌላ ነቢይ ከመጣ እመን እርዳው ብሏቸዋል። አላህ ቀጥሎ ምን ብሏል? ቃለ ፈሽሀዱ ወአነ መዐኩም ሚነ ሻሂዲን። እንግዲያውስ ቃል ገብታችኋል። ፈመን ተወላ በዕደ ዛሊከ ፈኡላኢከ ሁሙል ፋሲቁን። ከዚህ ውል ከዚህ ቃል በኋላ ወደ ኋላ ያለና ቃሉን ያጠፈ ከሱ በኋላ የሚመጣውን ነቢይ ያልረዳ ያላመነ እነሆ እሱ ፋሲቅ ነው፣ አፈንጋጭ ነው ብሏል አላህ ሱብሓነሁ ወተዓላ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ በፊት እንደነበሩ ነቢያት ነቢይ ናቸው። በሙሳ ዘመን ሙሳን ነበረ ተከተሉ የሚባሉት ህዝቦች፣ ሙሳን እንዲከተሉ ነው አላህ ያዘዘው። በኢብራሂም ዘመን ኢብራሂም እንዲከተሉ ነው አላህ ያዘዘው። በዒሳ ዘመን ዒሳን እንዲከተሉ ነው አላህ የሰው ልጆችን ያዘዘው። ልክ እንደዚሁ የሙሐመድ ሰለላሁ ዐለይሂ ወሰለም ተራ መጣ። በሙሐመድ ዘመን ሙሐመድን እንዲከተሉ ነው አላህ ያዘዘው። በረሱላችን ሰለላሁ ዐለይሂ ወሰለም ሙሳ ብኑ ዒምራን በህይወት ቢኖር እንኳ እኔን ከመከተል ውጭ ሌላ አማራጭ አይኖረውም ነበር ብለዋል። ይኸውም ኢማም አሕመድ ሙስነድ ላይ ባሰፈሩት ሐዲስ ለው ካነ አኺ ሙሳ ሐየን በይነ አዝሁሪኩም ማ ሐለለሁ ኢላ አን የተቢዐኒ፣ ወንድሜ ሙሳ ነቢዩ ሙሳ በህይወት ቢኖር ከኛ ጋር ቢኖር እኔን መከተል እንጂ ሌላ መንገድ መጓዝ አይፈቀድለትም ነበር ይላል። እነሆ ነቢ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ከዛ በፊት የነበሩ ሃይማኖቶች ሁሉ አገልግሎታቸው አብቅቷል። በእነሱ መሰረት መስራትም አይቻልም። ነቢ ሙሐመድን መከተልና እሳቸው ይዘው የመጡትን ሸሪዓ ተግባራዊ ማድረግ ግዴታ ይሆናል። ለምን ከተባለ አላህ ሱብሓነሁ ወተዓላ አዟል። የሰው ልጆች በምርጫቸውና በፍላጎታቸው በዝንባሌያቸው አይደለም ሊጓዙ የሚገባቸው። ነቢያትን ከላይ በተጠቀሰው አያ እንደገለጽ ነው ካንተ በኋላ ሌላ ነቢ ከመጣ አግዘው እርዳው ብሎ ቃል አስገብቷቸዋል። እመንበት፣ ህዝቦችህም እንዲያምኑ ምከራቸው ብሎ ቃል አስገብቷቸዋል። ሁሉም ነቢያት ተከትሎ የሚመጣውን ነቢይ እንዲቀበሉ እንዲረዱ ቃል አስገብቷቸዋል። ይህ እንዳለ ሆኖ ደግሞ ሙፈሲሮች እንደሚጠቅሱት ከነቢዩ አደም ጀምሮ እስከ ዒሳ ያሉ ነቢያት ካንተ በኋላ የሚመጣውን ነቢይ እመን ብሎ ቃል ከማስገባትም አልፎ ሙሐመድን ዓለይሂ ሰላቱ ወሰላም ስማቸውን እየጠራ አላህ ሱብሓነሁ ወተዓላ ወደፊት ሙሐመድ የሚባል ነቢይ ይመጣል፣ በሱ እመን ኡመቶችህም እንዲያምኑ ምከራቸው ብሎ ቃል እንዳስገባ ዓሊ ረዲየላሁ ዐንሁ ወአርዳህ ጠቅሰዋል። እዘን ስሜቱን የሚከተል አይ እኔ የድሮውን የመጀመሪያውን ነብይ ነው የምከተለው ሊል ይችላል። ላኪን አላህ ያዘዘው እያንዳንዱ ነቢይ ከሱ ተከትሎ የሚመጣውን ነቢይ እንዲረዳ ህዝቦቹን በሱ እንዲያምኑ እንዲገፋፋ አላህ Subhanahu Wa Ta'ala ነክሮታል። ይህ ሆኖ ሳለ ከእስልምና ውጭ ያሉ ሃይማኖቶችም ሰሒህ ናቸው፣ ትክክለኛ ናቸው የሚል ሰው ስህተት ላይ ነው የሚወድቀው። ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين የሱረቱ አሊ ዕምራን 85ኛው አያ ሲሆን ከዚህ የተፈለገው فلن يقبل منه የሚለው ጁምላን የተፈለገው ከእስልምና ውጪ ሌላን ሃይማኖት ወደ አላህ ያቃርበኛል ብሎ የያዘ ሰው ومن يبتغي غير الإسلام ከእስልምና ውጪ ሌላን ሃይማኖት ወደ አላህ ያቃርበኛል ብሎ የያዘና ጌታውንም በዛ መንገድ መሰረት መገዛት የፈለገ فلن يقبل منه አላህ ዘንድ ሱብሓነሁ ወተዓላ ተቀባይነት አያገኝም። إذن አላህ ዘንድ ተቀባይነት የማያገኝ ነገር ተመላሽ ነው ማለት ነው። ተመላሽ የሆነ ነገር ደግሞ ውድቅ ነው። ውድቅን ነገር ይዞ አላህ ዘንድ ሱብሓነሁ ወተዓላ የሚቀርብ ደግሞ እሳት ላይ መውደቁ አይቀርም። በመሆኑም ከእስልምና ውጪ ያሉ አካሄዶችን መሄድ፣ ከእስልምና ውጪ ያሉ ጎዳናዎችን መከተል እድሜን በከንቱ ማቃጠል ነው። መጨረሻ ላይም አላህ ፊት ሱብሓነሁ ወተዓላ መዋረድና ማፈር ነው። ፈለን ዩቅበለ ሚንሁ በጭራሽ ተቀባይነት አያገኝም እያለን ነው አላህ ሱብሓነሁ ወተዓላ። ወሁወ ፊል አኺረቲ ሚነል ኻሲሪን አኺራ ላይም ከከሳሪዎች ይሆናል። አዱንያ ላይ ስሜቱን ተከትሎ ሐቅን መከተል አሻፈረኝ ብሎ የወላጆቼን ያደግኩበትን ሃይማኖት አልለቅም ብሎ ሊኖር ይችላል። ላኪን አኺራ ላይ አማራጭ አይኖረውም። አላህ ይዞት የቀረበውን ስራ አይቀበለውም፣ ከከሳሪዎችም ያደርገዋል። ከታዮቹን ለከሳራ የሚዳርግ ሃይማኖት በሙሉ ባጢል ነው፣ ከንቱ ነው። የሰው ልጆች ጌታቸውን እንዲታዘዙ ጌታቸውን እንዲገዙ የታዘዙት ለራሳቸውም ጥቅም ሲባል ነው። አኼራ ላይ ከእሳት ድኑ ዘንድ ነው። ሃይማኖቴ ብለው የያዙት አላህ ፊት ሲቆሙ የሚያከስራቸው ከሆነ፣ በዛ መሰረት የሰሩት ስራ ተቀባይነት የማያገኝ ከሆነ ራሳቸውን ሊፈትሹ አካሄዳቸውን ሊገመግሙ ይገባቸዋል። ሃይማኖት በራስ ፍላጎት በራስ ምርጫ የሚወሰን ነገር አይደለም። አላህ የመረጠልንን ሃይማኖት ልንከተል የሚገባው። ሁሉም ነቢያት ወደ እስላም ነው የጠሩት ብለናል። ላከን ውስጥ ላይ አፈጻጸም ላይ መሰረታዊ ነገሮች ላይ ባይሆንም ጥቃቅን ልዩነቶች አሉ።
እነሆ በዋነኝነት ሁሉም ነቢያት ይጠሩ የነበረው ወደ እስላም ነው። ሁሉም ነቢያት ካንተ ቀጥሎ የሚመጣውን ነቢይ ለመቀበል ለመርዳት ቃል ግባ፣ ህዝብህንም አስተምር፣ ካንተ በኋላ የሚመጣውን ነቢይ እንዲከተሉ ምከር ተብለዋል። በዚህ መሰረትም ነቢዩ ሙሳ ከኔ በኋላ የሚመጣውን ነቢይ ተከተሉ ብለው አደራ ብለው ሄደዋል። ዒሳም ከኔ በኋላ የሚመጣውን መሐመድ የሚባለውን ነቢይ ተከተሉ ብለው ሄደዋል። በመሆኑም በዒሳ አምኜ ሙሐመድን አልቀበልም የሚል፣ በሙሳ አምኜ ዒሳም ይሁን ሙሐመድን አልቀበልም የሚል ሰው አመንኩበት በሚለው ነቢይ በራሱ እንዳስተባበለ ነው የሚቆጠር። ሙሳን የሚከተሉ ሰዎች ሙሳ ከኔ በኋላ የሚመጣውን ዒሳን ተከተሉ ብሏል። ከኔ በኋላ የሚመጣውን ነቢይ ተከተሉ ብሏል። እነሆ ዒሳም ወይም ኢየሱስም ከሱ በኋላ ሌላ ነብይ እንደሚመጣ ስሙም አሕመድ ወይም ሙሐመድ እንደሚባል አስተምሯል። ተከተሉት ብሏል። እነሆ ዒሳ ነቢይ ነው ብለው ያመኑ የተከተሉት ከስሜታቸው ጋር የሚሄደውን ነገር ብቻ ተቀብለው ከስሜታቸው ጋር የማይሄደውን ከኔ በኋላ የሚመጣውን ሙሐመድ አሕመድ የሚባለውን ነቢይ ተከተሉ ያለውን በመጣሳቸው ምክንያት በጭራሽ በሱ እንዳላመኑ ነው የሚቆጠረው። አስለን የዒሳ ተከታዮች ማለት ሙስሊሞች ናቸው። አላህ ነቢይ አድርጎ ልኮት እንደ ነቢይ አምነው የሚቀበሉ ሙስሊሞች በመሆናቸው የዒሳ ተከታዮች ሙስሊሞች ናቸው። አይሁዶችም ይሁኑ ክርስቲያኖች የዒሳ ተከታዮች አይደሉም። በተለይ አሁን ባለንበት ጊዜ ያሉት። وعن أبي هريرة ሼኹ ቀጥለው ምን ይላሉ رحمه الله تعالى وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم تجيء الأعمال يوم القيامة فتجيء الصلاة فتقول يا ربي أنا الصلاة። ኢማሙ አሕመድ رحمه الله تعالى ሙስነዳቸው ላይ ከአቡ ሁረይራ ባስተላለፉት ሐዲስ ነቢ صلى الله عليه وسلم ምን ይላሉ? تجيء الأعمال يوم القيامة የሰው ልጆች ይሰሯቸው የነበሩ መልካም ስራዎች የቅያማ ቀን አላህ ፊት ይቀርባሉ፣ ይመጣሉ። فتجيء الصلاة ከመልካም ስራዎች መሃል አንዱ ሶላት ነበርና ሶላት መታ فتقول ትላለች፣ يا ربي أنا الصلاة ጌታዬ ሆይ እኔ ሶላት ነኝ ብላ አላህ ፊት ቆማ ትናገራለች። አላህ አናግሯት። فيقول አላህም ይላል إنك على خير ኸይር ላይ ነው ያለሽው፣ ጥሩ ሁኔታ ላይ ነው ያለሽው ይላታል። فتجيء الصدقة በዚሁ መልኩ ሰደቃም ትመጣና فتقول ትላለች يا ربي أنا الصدقة እኔ ሰደቃ ነኝ። فيقول إنك على خير ኸይር ላይ ነው ያለሽው። ثم يجيء الصيام ከዛም ጾም ይመጣል። فيقول ይላል ጾምም يا ربي أنا الصيام እኔ ጾም ነኝ ይላል አላህ ፊት سبحانه وتعالى። فيقول አላህ ይለዋል إنك على خير ኸይር ላይ ነው ያለኸው ጥሩ ነው ይለዋል። ثم تجيء الأعمال على ذلك በዚሁ መልኩ ሌሎችም መልካም ስራዎች እየመጡ አላህ ፊት ይናገራሉ። فيقول إنك على خير ሁሉንም አላህ سبحانه وتعالى መልካም ስራዎችን ኸይር ላይ ነው ያላችሁት ጥሩ ነው ይላቸዋል። ثم يجيء الإسلام ከዛ በኋላ ኢስላም ይመጣል። فيقول ይላልም يا ربي أنت السلام ጌታዬ ሆይ አንተ ሰላም ነህ፣ ስምህ ሰላም ነው፣ ሰላምም ካንተ ነው የሚገኘው፣ ሰላም ለሚገባቸው ሰዎችም ሰላም የምትሰጠው አንተ ነህ። وأنا الإسلام እነሆ እኔ እስላም ነኝ ይላል። فيقول አላህ ይለዋል إنك على خير ኸይር ላይ ነው ያለኸው ጥሩ ነው። بك اليوم آخذ ዛሬ በዚህ ዕለት በቅያማ ዕለት በአንተ ነው ሰዎችን የምቀጣውም፣ وبك أعطي በአንተም ነው ሰዎችን ምመነዳው ይላል አላህ سبحانه وتعالى። فقال تعالى አላህ ብሏል في كتابه በቁርአኑ ومن يبتغ غير الإسلام دينا ከእስልምና ውጪ ሌላን ሃይማኖት የፈለገ ወደ ጌታዬ ያቃርበኛል ብሎ የያዘ فلن يقبل منه ሃይማኖቱ ስራው አላህ ዘንድ ተቀባይነት አያገኝለትም። وهو في الآخرة من الخاسرين አኺራ ላይም ከሚከስሩ ከሚዋረዱ ሰዎች ይሆናል የሚለውን የቁርአን አያ አነበቡ ነቢ صلى الله عليه وسلم። رواه أحمد ኢማሙ አሕመድ ሙስነዳቸው ላይ ዘግበውታል። በዚህ ሐዲስ ነቢ صلى الله عليه وسلم የሰው ልጆች የቅያማ ቀን በምን እንደሚመዘኑ የሰው ልጆች የደረጃ መለኪያ ምን እንደሆነ ተናግረዋል ዓለይሂ ሰላቱ ወሰላም። ተናግረው ሲያበቁም ደግሞ የአላህን ከላም ቁርአንን አንብበዋል በስተመጨረሻ። በዚህ ሐዲስ መሰረትም እስልምናን ይዞ አላህ ዘንድ የቀረበ ይድናል፣ የተመኘውን ያገኛል። ሳይሰልምና ልቡን ሳያስተካክል ወደ አላህ የቀረበ ደግሞ እሳት ይገባል።
በዚህ ሐዲስ ላይ የተፈለገው ኢስላም የልብ እስላም ነው ይላሉ ዑለሞች። ምክንያቱም ከላይ ሶላት ተጠቅሷል፣ ሰደቃ ተጠቅሷል፣ ዘካ ማለት ነው። እንደዚሁ ጾም ተጠቅሷል። እነዚህ ውጫዊ በግልጽ የሚተገበሩ የእስላም አካል የሆኑ ዒባዳዎች ናቸው። እነዚህም በግልጽ ከመስራት ጋር ውስጥ ላይ እስላም ካሌለ፣ ኢማን ካሌለ ተቀባይነት የላቸውም፣ ዋጋ የላቸውም። በዚህ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ተጂኡል አዕማሉ የውመል ቂያማ፣ የቅያማ ቀን ስራዎች አላህ ፊት ይቀርባሉ። ሶላትም አላህ ፊት ቀርባ ትናገራለች፣ አላህ አናግሯት ሱብሓነሁ ወተዓላ። ጾምም እንደዚሁ፣ ሰደቃ ወይም ዘካም እንደዚሁ፣ ሌሎችም ስራዎች አላህ ፊት ቀርበው ይናገራሉ። አላህ ስብሓነሁ ወተዓላ ወደሱ ያቃርባሉ ብሎ ሰዎች እንዲሰሯቸው ያዘዘን የዒባዳ አይነቶች ሲሆኑ የቅያማ ቀን የሰው ልጆች በሰሩት ስራ መሰረት ጀዛቸውን ያገኛሉ። እዚህ ላይ የተጠቀሱ መልካም ስራዎች አላህ ዘንድ የሚጠቅሙትና ተቀባይነት የሚያገኙት በእስልምና ላይ ሆነው ሲተገብሯቸው ነው። እስልምና ላይ ሆነው ካልተገበሯቸው ስግደትም ይሁን ዘካ መስጠትና ገንዘብን ለአላህ ብሎ ወጪ ማድረግም ይሁን ጾም መጾምም ይሁን ሌሎችም መልካም ስራዎች አላህ ዘንድ ተቀባይነት አያገኙም። ለዚህ ነው ሐዲሱ ላይ መጀመሪያ መልካም ስራዎችን ጠቀሱ ነብዩ ሰለላሁ ዐለይሂ ወሰለም። ثم يجيء الإسلام አሉ። ሌሎችም መልካም ስራዎች የመጡ አላህን ስብሓነሁ ወተዓላ ያናግራሉ። እነዚህ አላህ ስብሓነሁ ወተዓላ ወደሱ መቃረቢያ አድርጎ የደነገጋቸው ዒባዳዎችን በአግባቡ የፈጸመ ሰው ጀነት ይገባል። ላክን በአግባቡ ያልፈጸማቸው፣ አላህ በሚፈልገው መልኩ ያልፈጸማቸው አላህ ስብሓነሁ ወተዓላ ይተሳሰበዋል፣ ይቀጣዋል። ለዚህም ነው ثم يجيء الإسلام ከዛም እስላም ይመጣል አሉ። እስላም ብሎ ማለት እዚህ ጋር የተፈለገው ልብን ለአላህ መስጠት ነው። እዚህ የተፈለገው ብዙ ሰዎች ወደ ጌታ ያቃርበኛል ብለው የሚሰግዱት የሰላት አይነት አላቸው። እንደዚሁ ከገንዘባቸውም ወጪ ያደርጋሉ፣ ጾምም ብለው ይጾማሉ፣ ሌሎችም መልካም ስራዎችን ይሰራሉ። ላኪን እስልምና ላይ ሆነው አይደለም የሚሰሩት። ቀልባቸው ለአላህ ስብሓነሁ ወተዓላ ጥርት ያለ አይደለም። ቀልባቸው ውስጥ የተለያዩ የሚያምኑባቸው የሚያመልኳቸው አማልክት አሉ። ከአላህ ጋር ወይም ከአላህ ውጪ ይረዱኛል፣ ይጠቅሙኛል፣ ያማልዱኛል የሚሏቸው አማልክትን ልባቸው ላይ ይዘው ከላይ የተጠቀሱ መልካም ስራዎችን ቢሰሩም አላህ ዘንድ አይጠቅማቸው። ደሊሉም እዚሁ ሐዲስ ላይ የሰፈረው የነቢ ሰለላሁ ዐለይሂ ወሰለም ንግግር ነው። ያ ረቡ አንተ ሰላም፣ እስላም መጥቶ ጌታዬ ሆይ አንተ ነህ ሰላም፣ የሰላምን ባለቤት ነህ። ወአነ ልእስላም፣ እኔ ደግሞ እስላም ነኝ ይላል። አላህ አናግሮት ይናገራል። ፈየቁሉ ቢከ ልየውመ አኹዝ፣ የተፈለገው ይህ ነው። ዛሬ ሰዎችን የምቀጣውም በአንተ ምክንያት ነው። ወቢከ ኡዕጢ፣ ሌሎችን ደግሞ ትልቅ ምንዳ ምሰጣቸውና ማከብራቸውም በአንተ ምክንያት ነው ይላል አላህ ሱብሓነሁ ወተዓላ። ከላይ የተደረደሩ የተዘረዘሩ መልካም ስራዎች እስላም ካሌለ አላህ ዘንድ አይጠቅሙም። ቢከ ልየውመ አኹዝ፣ ሰዎችን እምይዛቸው እምቀጣቸው በአንተ ምክንያት ነው። አንተን እምነት ባለማድረጋቸው አንተን ባለመከተላቸው ነው ዛሬ ሰዎችን የምቀጣው። ወቢከ ኡዕጢ፣ ሌሎችንም ደግሞ የምሰጣቸው ባንተው ነው ይላል። እዘን እስልምናን ይዞ እጅ እግሩን ለአላህ ሰጥቶ ከአላህ ውጪ ማንንም አልገዛም ማንንም አላመልክም ብሎ እንደዚሁ እስልምና የሚያዛቸውን ነገሮች ውስጣዊም ይሁን ውጫዊ ተግብሮ የቀረበ አላህ ስብሓነሁ ወተዓላ ብዙ ኒዕማን ይሰጠዋል። ቢከ ልየውመ ኡዕጢ ይሸልመዋል፣ ጀነት ያስገባዋል። እስልምናን ትተው ስሜታቸውን እየተከተሉ በአላህ ስብሓነሁ ወተዓላ ያጋሩ ነቢያትን ከፊሎችን ተቀብለው ሌሎቹን ያስተባበሉ ቢሰግዱ፣ ምጽዋት ቢሰጡ፣ ቢጾሙ፣ የተለያዩ መልካም ስራዎችን ቢሰሩም አላህ ዘንድ ተቀባይነት አያገኙም። ሚዛኑ ሙስሊም መሆን። ፈቃለ ተዓላ ነቢ ሰለላሁ ዐለይሂ ወሰለም ይሄን ከተናገሩ በኋላ ዋህይ የሆነውን ንግግራቸውን በሌላ ዋህይ በሆነ በአላህ ንግግር አጠናከሩት። ፈቃለ ተዓላ ፊ ኪታቢሂ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ብለዋል አሉና ወመን የብተጊ ገይረ ልእስላሚ ዲነን ፈለን ዩቅበለ ምንህ፣ ከእስልምና ውጭ ሌላን ሃይማኖት የፈለገ አላህ ዘንድ ተቀባይነት አያገኝም፣ አኼራ ላይ ይከስራል። ወደ አላህ ያቃርበኛል ይጠቅመኛል ብለው የያዙት ሃይማኖት አላህ ዘንድ ከሳራን የሚያመጣ ከሆነ የሚያዋርድ ከሆነ እድሜን በሱ መጨረስ ብልህነት አይደለም። በዚህ ሐዲስ መሰረት ስራ ከመስራት በፊት መሰረታችንን ልንፈትሽ ይገባናል። ምን ላይ ሆኜ ነው ስራ ምሰራው? ጌታ ያዞኛል ወይ ልንል ይገባናል። ከእስልምና ውጭ ያሉ ክርስትናም ይሁን አይሁድ፣ ሌሎችም ሃይማኖቶች ላይ ሆኖ ዒባዳ የሚሏቸው አምልኮ የሚሏቸው ነገሮችን ቢተገብሩ እንኳ አላህ ዘንድ ተቀባይነት አያገኝም። ምክንያቱም እስልምናን አልያዙም። ነቢያት ሁሉ ሙስሊሞች ነበሩ ብለናል። እያንዳንዱ ነቢያት ከኔ በኋላ የሚመጣውን ነቢይ ተከተሉ ብለዋል። ከመጀመሪያው ነቢይ በኋላ የመጣውን ነቢይ ተከትሎ በጌታው አምኖ መልካምን ስራ የሰራ አላህ ዘንድ ድናል። ይሄን ያላደረገ አላህ ዘንድ ሱብሓነሁ ወተዓላ ይዋረዳል። እኔ እሱን ነው የምከተለው ሲለው የነበረው ነቢይም አላህ ዘንድ ከሱ ራሱን ያጠራል። የቅያማ ቀን አላህ የሰው ልጆችን ሰብስቦ ዒሳ ሆይ አንተ ነህ እንደ እኔና እናቴን አምልኩኝ ያልከው ብሎ ሲጠይቀው ቃለ ሱብሓነክ ጥራት ይገባህ ጌታዬ፣ በፍጹም አላልኩም ለለማ አይገባኝም ብየውም ከሆነ አንተ ታውቀዋለህ፣ ውስጤ ላይ ያለውን አንተ ታውቃለህ፣ አንተ ውስጥ ያለውን ግን አላቅም፣ አንተ የሩቅን የምስጢርን የምታውቅ ጌታ ነህ ብለው ያመልኩት ከነበሩ ሰዎች ሁሉ ራሱን ያጠራ። እኔ የድሮ ሃይማኖቴን አልለቅም ብሎ ዒሳን ነው ሙሳን ነው የምከተለው የሚል ሰው ጌታውን አምጿል። እከተለዋለሁ የሚለውን ነቢይ ራሱንም አምጾታል። ያለበት ሃይማኖትም ከአላህ የሚያርቀው እንጂ ወደ አላህ የሚያቃርበው አይደለም። ወፊ الصحيح عن عائشة رضي الله عنها ቀጥሎም ሼኹም ይላሉ ቡኻሪ ውስጥ ከእናታችን አይሻ በተዘገበው ሐዲስ أن رسول الله የአላህ መልእክተኛ قال ብለዋሉ من عمل عملا ስራን የሰራ ሰው ليس عليه أمرنا እኛ ስሩት ብለን ያላዘዘን ስራ የሰራ ሰው فهو رد ስራው ተመላሽ ነው፣ አላህ ዘንድ ተቀባይነት የለውም ይላሉ። رواه أحمد ኢማሙ አሕመድ رحمه الله تعالى ዘግበውታል። የቅያማ ቀን ስራ ተቀባይነት የሚያገኘው የሚመዘነው በእስላም ላይ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስሩት ብለው ያዘዙ ከሆነ ነው። በእስልምና የማይታወቅ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ስሩት ብለው ካላዘዙ ተመላሽ ነው፣ አላህ ዘንድ ተቀባይነት አያገኝም። ሃይማኖት ማለት ወደ አላህ መቃረቢያ ማለት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስሩት ብለው ያዘዙ ከሆነ ነው። እነሆ ረሱል ሰለላሁ ዐለይሂ ወሰለም ካልሰሩት ስሩት ብለው ካላዘዙ የሰው ልጆች ተሰብስበው እንኳ ተስማምተው ቢሰሩት አላህ ዘንድ ተቀባይነት አያገኝም። እነሆ ረሱላችን ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን የትኛውንም መልካም ነው ብሎ የሚያምንበትን ስራ የሰራ ሰው ለይሰ ዐለይሂ አምሩና እኛ ስሩት ብለን ያላዘዘን ከሆነ ፈሁወ ረዱን ስራው ተመላሽ ነው ይላል። ተመላሽ የሆነ ሁሉ ከንቱ ነው። ተቀባይነት ባሌለው ነገር እድሜን መጨረስም አቅል ካለው ሰው ከሚያስብ ሰው ማይጠበቅ ነው። አይ እኔ አባት እናቶች የነበሩበትን ብቻ ነው የሚይዘው ነው አብዛኞቹ የሚሉት። እነሆ ሃይማኖት በአባት እናት አይደለም፣ በማስረጃ ነው። ነቢ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ የአይሁድን እምነት ወይም የክርስትናን እምነት ወደ አላህ ያቃርበኛል ብሎ የያዘ ሰው ሙስሊም ከመሆኑም ጋር ደግሞ በእስልምና ላይ አዳዲስ ነገሮችን የሚለጥፍ ሰው የሚሰራው ስራ ከንቱ ነው። ለእያንዳንዱ ለምንሰራው ስራ ከቁርአን ማስረጃ ሊኖረን ከሐዲስ ማስረጃ ሊኖረን ይገባል። ካልሆነ ግን ማንም ይሁን ማን የሰራው ስራ ይመለሳል፣ ተቀባይነት አያገኝም። አላህ Subhanahu Wa Ta'ala فالذين آمنوا به وعزروه ونصروه واتبعوا النور الذي أنزل معه أولئك هم المفلحون ብሏል። አላህ Subhanahu Wa Ta'ala ነብይ ልኳል። በሱ ያመኑ የረዱት የተከተሉትም አላህ ከሱ ጋር ያወረደውን ወህይ ቁርአንን የተከተሉ እነሱ ናቸው ከሰጉት ድነው የተመኙትን የሚያገኙት። እነሆ በነብዩ ያላመኑ ነብዩን ያልተከተሉ አላህ እሳቸው ላይ ያወረደውን ቁርአን ያልተቀበሉ በፍጹም ሊድኑ አይችሉም። እዘን ማንኛውንም ስራ ከመስራታችን በፊት ነብዩ ሰርተውታል አልሰሩትም ልንል ራሳችን ይገባናል። ብዙ ሰዎች ስለሰሩት ብዙሃን ስላደረጉት ልንል አይገባም። እንደዚሁ ደግሞ ነብዩ ከተላኩ በኋላ ያሉ ሰዎች አላህ ማይወደውን ነገር ከመከተል ነብዩ ሙሐመድ ይሄን ነገር አዘዋል ወይ በእስልምና ተቀባይነት አለው ወይ ሊሉ ይገባቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ክርስትናም ይሁን የአይሁድ እምነት ትክክል ቢሆንም ላኪን ከጊዜ በኋላ ሰዎች አዛብተውታል። ባያዛቡትና ትክክል ሆኖ እንኳ ቢቆይ እስከዛሬ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ አገልግሎቱ አብቅቷል። በየጊዜው አዳዲስ ነገሮች ይቀየራሉ። ዘመኑ ተቀይሮ ትውልዱ ተቀይሮ አዳዲስ ነገሮች በተፈጠሩ ቁጥር ከጊዜው ጋር የሚሄድ ህግ ያስፈልጋል። እነሆ ከዒሳ በኋላ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተልከዋል። ሸሪዓቸውም ይዘውት የመጡት ዲንም ለሁሉም ዘመን ለሁሉም ሀገር የሚበጅ አድርጎ አላህ አውርዶታል። ሸሪዓ ሃይማኖት ላይ እዚህ ላይ ክፍተት አለበት ብሎ ክፍተት የሚያወጣ ሰው አይገኝም፣ አስተሳሰቡ ተበላሽቶ ካልሆነ በስተቀር። በጭፍን ከመጓዝ ራሱን አግልሎ እውነቱን ከፈለገ እያንዳንዱ የዲን አልእስላም ህግጋት ለሰው ልጅ የሚበጁ ሆኖ ያገኛቸዋል። አስተሳሰቡ ከተበላሸ፣ ሐቅን የማይፈልግ ከሆነ ላይጥመው ይችላል። ላኪን ሐቅን ፈላጊ ከሆነ፣ ጭፍንነትን ከተወ እስልምና ለሁሉም ሀገር ለሁሉም ቦታ የሚበጅና የእስልምና ድንጋጌዎች በሙሉ ለሰው ልጅ የሚጠቅሙ መሆናቸውን አውቆ የእስልምናን ትልቅነት ይረዳል። እነሆ በዚህ ባብ ላይ ሶስት ደሊሎችን ጠቅሰዋል ሼኹ ረሒመሁላህ ተዓላ። መግቢያ ላይ ያለው የቁርአኑ አያ ومن يبتغ غير الإسلام دينا فلن يقبل منه፣ ሁለተኛው የአቡ ሁረይራ ሐዲስ ሲሆን ኢማሙ አሕመድ ዘግበውታል። ሶስተኛው ሰሒህ ላይ ያለ ሐዲስ ነው ቡኻሪ ውስጥ ከእናታችን አይሻ። መጨረሻው ላይ ግን رواه أحمد ብለዋል። وفي الصحيح ከማለታቸው ጋር رواه أحمد ማለቱ የግድ አይደለም፣ ضروري አይደለም። ላኪን የኢማም አሕመድ ብኑ ሐንበልን መዝሀብ የሚከተሉ ሰዎች ኢማማቸውን ደረጃ ለመግለጽ እሳቸው የዘገቡት ሐዲስ ሙስነዳቸው ላይ ያሰፈሩት ሐዲስ ካለ ባገኙት አጋጣሚ ሁሉ እሱን ያሰፍራሉ። ወኢላ ሐዲሱ ቡኻሪ ውስጥ አለ። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።